ኢራን ተጠባባቂ ፕሬዝዳንት ሾመች። የኢራኑ መንፈሳዊ መሪ አያቶላ አሊ ሐሚኒ መሐመድ ሞክበርን የኢራን ተጠባባቂ ፕሬዝዳንት አድርገው ሾመዋል። መሐመድ ሞክበር በሄሊኮፕተር አደጋ ሕይወታቸው ያለፉት ፕሬዝዳንት ኢብራሂም ራይሲ ምክትል እንደነበሩ ይታወሳል። በተመሳሳይ አደጋ ሕይወታቸው ያለፉት የውጭ ጉዳይ ሚኒስተር ሆሴን አሚር አብዱላሂን በመተካት ደግሞ አሊ ባጌሪ ካኒ የኢራን የውጭ ጉዳይ ሚኒስተር ሆነው ተሹመዋል። አሊ ባጌሪ ካኒ ቀደም ሲል የኢራን ምክትል የውጭ ጉዳይ ሚኒስተር በመሆን ሲያገለግሉ እንደነበር ተመላክቷል። በኢራን ከ50 ቀናት በኋላ ፕሬዝዳንታዊ ምርጫ እንደሚካሄድ መገለጹንም አልጀዚራ በዘገባው አስፍሯል። ይህንን ተከትሎም የተለያዩ የዓለም ሀገራት ሀዘናቸውን በመግለጽ ላይ የሚገኙ ሲሆን አሜሪካ እስካሁን ዝምታን መምረጡ አነጋጋሪ ሆኗል። የአረብ ኤሚሬትስ ፕሬዝዳንት ሼህ መሐመድ ቢን ዛይድ አልናህያን በፕሬዝዳንት ራይሲና የውጭ ጉዳይ ሚኒስተር ሁሴን አሚር አብዱላሂያን ህልፈት የተሰማቸውን ሀዘን በራሳቸውና በአረብ ኤሚሬትስ ህዝብ ለኢራናውያን አስተላልፈዋል። በዚህ አስቸጋሪ ሰዓት ሀገራቸው አረብ ኤሚሬት ከኢራን ጎን መሆኗን አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ የፕሬዝዳንት ራይሲና የውጭ ጉዳይ ሚኒስተር ሁሴን አሚር አብዱላሂያን ህይወት በቀጠፈው የሄሊኮፕተር አደጋ ማዘናቸውን ገልጸው በኢትዮጵያ ህዝብ፣ በኢትዮጵያ መንግስትና በራሳቸው ስም ለኢራናውያን መጽናናትን ተመኝተዋል። ቱርክ፣ ህንድ፣ ሩሲያ፣ ፓኪስታን፣ ቬንዙዌላ፣ የአውሮፓ ህብረት ምክር ቤት፣ የየመኑ ሀውቲ እንዲሁም ሐማስም በፕሬዝዳንት ኢብራሂም ራይሲ ህልፈት ሀዘኑን መግለጹ ተናግሯል። እስራኤል ደቡባዊ ሊባኖስን እቆጣጠራለሁ እያለች ነው። ቀኝ ዘመሙ የእስራኤል የፋይናንስ ሚኒስተር ቤዛሊል ስሞትሪች ናቸው ሂዝቦላ ጥቃቱን ካላቆመ ደቡባዊ ሊባኖስን ዳግመኛ እንቆጣጠራለን ያሉት። ሰሜን ኮሪያ የራሱን የአሰሳ ስርዓት የሚከተል የባለስቲክ ሚሳኤል መተኮሻን ሞክራለች። የሰሜን ኮሪያው መሪ ኪም ጆንግ ኡን በስፍራው ተገኝተው ሙከራውን መከታተላቸውም ተሰምቷል። እስራኤልና ሐማስ ሲያደርጉት የነበረው ድርድር ሙሉ ለሙሉ መቋረጡ ተነግሯል። ሁለቱ አካላት በአሜሪካ፣ ኳታርና ግብፅ አደራዳሪነት ሲያደርጉት የነበረው ድርድር ማቋረጣቸው የተሰማ ሲሆን በቀጣይነት ድርድሩ ዳግመኛ ስለመጀመሩም የተባለ ነገር የለም። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። የሁቲ ታጣቂ ቡድን በመርከቦች ላይ ባለስቲክ ሚሳይል መተኮስ እንደቀጠለም በዛሬው የሰሞነኛ ወታደራዊ መረጃችን ወደ እናንተ የምናደርስ ይሆናል። እነሆ የሰሞነኛ ወታደራዊ መረጃችን ጀምሯል። እስከ መረጃው ፍጻሜ አብራችሁን ቆዩ። እስራኤልና ሐማስ ከናካቴው ንግግር አቆሙ። በጦርነቱ አካሄድ ላይ ስምምነት መፍጠር ያልቻሉት እስራኤልና ሐማስ ሙሉ ለሙሉ ንግግራቸውን አቁመዋል። በአሜሪካ፣ ግብፅና ኳታር አደራዳሪነት ሲደረግ የነበረው የሁለቱ አካላት ውይይት ያለ ፍሬ ከተጠናቀቀ በኋላ አሁን ላይ ሙሉ ለሙሉ ድርድሩ መቆሙ ተሰምቷል። የእስራኤሉ ካን ሚዲያ እንደዘገበው ከሆነ ግብፅና ኳታር የሐማስን ሀሳብ በመደገፍ ብቻ በድርድሩ ላይ የተሳተፉ መሆናቸው ድርድሩ ውጤታማ መሆን አልቻለም። በተለይም ሁለቱ ሀገራት በሐማስ የተያዙ እስራኤላውያን ተለቀው የተኩስ አቁም እንዲደረግ እየፈለጉ ሲሆን ይህ ሀሳብ በእስራኤላውያን ዘንድ ፈጽሞ ተቀባይነት ሊያገኝ አልቻለም። በእስራኤልና ሐማስ መካከል ያለው ሌላኛው ትልቁ አለመስማማት ጦርነቱ በምን መልኩ ሊጠናቀቅ ይገባል የሚለው ላይ ነው። ሐማስ ጦርነቱ በተኩስ አቁም እንዲቋጭ ሲፈልግ፣ እስራኤል ደግሞ ሐማስን ካላጠፋው የተኩስ አቁም ብሎ ነገር የለም ትላለች። ሌላኛው የሐማስ ፍላጎት በእስራኤል እጅ የሚገኙ ታጣቂዎች እንዲፈቱ ሲሆን የሚፈቱትን ታጣቂዎችም ሐማስ በሚሰጠው ስም ዝርዝር እንዲሆን በሐማስ በኩል ፍላጎት ያለ ሲሆን እስራኤል የሚፈቱትን የሐማስ ታጣቂዎች እኔ ነኝ የምወስነው ትላለች። የኳታሩ ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱራህማን አልታኒ ባለፉት ሳምንታት የተወሰኑ ስምምነቶችን ተመልክተን ነበር። ያ ስምምነት ግን ብዙ ሊጓዝ አልቻለም። አሁን ያለንበት ሁኔታ ያልተቋጨ ግን ደግሞ ያልተፈታ ሁኔታ ነው ብለዋል። ጠቅላይ ሚኒስትሩ በተጨማሪም አንዱ ቡድን ጦርነቱ ቆሞ ስለ ታጋቾች መነጋገር ይፈልጋል፣ አንደኛው ቡድን ደግሞ ታጋቾችንም ይፈልጋል፣ ጦርነቱንም መቋጨት አያስብም ሲሉ እስራኤልን ሸንቆጥ አድርገዋል። የኳታሩ መሪ እስራኤል ይህን ድርድር እንደ አማራጭ እንጂ ለጦርነቱ እንደ ትክክለኛ መፍትሄ አታየውም ሲሉም ተሰምተዋል። የሐማስ ታጣቂዎች በእስራኤል ግዛት ላይ ከባድ ወረራ ካደረጉ በኋላ 1200 የሚገመቱ ሰዎችን ገድለው በመቶዎች የሚቆጠሩትን ከጠለፈ በኋላ ባለፈው ጥቅምት ወር በጋዛ ግጭት ተቀስቅሷል። እስራኤል በታጣቂው ቡድን ላይ በወታደራዊ ዘመቻ አጸፋ መልሳለች። ብዙ ሕዝብ የሚኖረውን የፍልስጤም ግዛት ለወራት የዘለቀው የአየር ላይ የቦምብ ጥቃት አድርሷል። በጋዛ በሐማስ ቁጥጥር ስር ያሉ የጤና ባለስልጣናት እንዳሉት የእስራኤል ወታደራዊ እርምጃ ከ35,000 በላይ ሰዎችን ሕይወት ቀጥፏል። በሌላ በኩል እስራኤል ደቡባዊ ሊባኖስን እቆጣጠራለሁ ብላለች። የእስራኤሉ የፋይናንስ ሚኒስተር ቤዛሌል ስሞትሪች ሂዝቦላህ በእስራኤል ላይ የሚያደርሰውን ጥቃት የሚቀጥል ከሆነ እስራኤል ደቡባዊ ሊባኖስን ትወራለች ብለዋል።
ለሂዝቦላ ተደጋጋሚ ማስጠንቀቂያን ሰጥተናል። ሂዝቦላ ግን በእኛ በኩል የሚሰጥን ማስጠንቀቂያ ችላ በማለት ተደጋጋሚ ጥቃቶችን እየከፈተብን ነው። ይህ ነገር ግን ባለበት ሁኔታ ሊቀጥል አይችልም። ሂዝቦላ ከጥቃቱ ካልተቆጠበ ደቡባዊ ሊባኖስ ላይ ሙሉ ጥቃት በመክፈት አካባቢውን እንቆጣጠራለን ሲሉ ተናግረዋል። ስሞትሪች የሊባኖሱ ታጣቂ ቡድን ሂዝቦላ በእስራኤል የፋይናንስ ሚኒስተር ንግግር ላይ እስካሁን ምላሽን አልሰጠም። በአወዛጋቢ ንግግሮች የሚታወቁት ስሞትሪች ከዚህ ቀደም የእስራኤል ካቢኔ የእስራኤል ጦር ሰራዊት የጋዛ ሰርጥን በቋሚነት እንዲያስተዳድር ሕግ ሊያወጣ ይገባል ማለታቸው ይታወሳል። በዚህ ቀደም ንግግራቸው ጋዛ ሰርጥን መቆጣጠር አለብን፣ ወደ ግብጽ የሚገባና የሚወጣ አንድም ነገር መኖር የለበትም፣ የሐማስን እስትንፋስ ማቋረጥ የሚቻለው ጋዛ ሰርጥን በመቆጣጠር ነው ሲሉ ተደምጠዋል። ከተለያዩ አካላት ጫና ቢበረታባትም እስራኤል በጋዛ ሰርጥ በተለይም በራፋ ከተማ የምታደርገውን ዘመቻ አጠናክራ ቀጥላለች። ሐማስና እስራኤል ቀጥተኛ ጦርነት በጀመሩ ማግስት ወደ እስራኤል ሮኬት መተኮስ የጀመረው ሂዝቦላህ ያለማቋረጥ በየቀኑ ወደ እስራኤል ሚሳኤሎችንና ድሮኖችን ተጠቅሞ ጥቃቶችን እያደረሰ ይገኛል። ሂዝቦላህ በተደጋጋሚ በሚያደርሰው ጥቃትም ወደ 70,000 የሚጠጉ እስራኤላውያን ከድንበር አካባቢዎች መሰደዳቸው ይነገራል። በተለያዩ አካላት የድርድር ጥያቄ የቀረበለት ሐማስ እስራኤል በጋዛ ያለውን ጦሯን ሙሉ ለሙሉ አስወጥታ የተኩስ አቁም እስካልተደረገ ድረስ ከእስራኤል ጋር መደራደር እንደማይፈልግ ሲገልጽ ይስተዋላል። ሀውቲ ጸረ መርከብ ሚሳኤል ወደ ባህር አዘነበ። የየመኑ ታጣቂ ቡድን ሁቲ የጸረ መርከብ ባለስቲክ ሚሳኤሎችን ወደ ኤደን ባህረ ሰላጤ መተኮሱን የአሜሪካ ጦር ሴንትራል ኮማንድ ይፋ አድርጓል። ሴንትራል ኮማንዱ በየመኑ ሁቲ ታጣቂ ቡድን የተተኮሱት ሚሳኤሎች በአሜሪካ ወታደሮችም ሆነ የጦር መሳሪያዎች ላይ ያደረሱት ጉዳት የለም። ይሄ አይነቱ በማናለብኝነት የሚደረገው የሁቲ ታጣቂ ቡድን ጥቃት የአካባቢውን ሰላም የሚያደፈርስ ነው። በተጨማሪም የተለያዩ ሀገራት የባህር ኃይል አባላትን የሚጎዳ ተግባር ነው፣ ሴንትራል ኮማንዶ በመግለጫ ገልጿል። የሁቲ ታጣቂ ቡድን ከሐማስና እስራኤል ግጭት ወዲህ የእስራኤል ንብረት ናቸው የተባሉ የተለያዩ መርከቦችን በተደጋጋሚ እያጠቃ ይገኛል። የአሜሪካው የመከላከያ ሚኒስተር ሎይድ ኦስቲን በአካባቢው ያለውን የሁቲ እንቅስቃሴ ለመግታት የጋራ ኃይል ማሰማራታቸውን የገለጹት በያዝነው የፈረንጆቹ ዓመት መጀመሪያ ላይ ነበር። የዓለማችንን 12% የንግድ እንቅስቃሴ የሚያሳልጠው የቀይ ባህር ሰላሙ በመደፍረሱ የተለያዩ የመርከብ ኩባንያዎች ረጃጅምና አሰልቺ መንገዶችን ለመጠቀም ተገደዋል። የሰሜን ኮሪያ አዲስ ትጥቅ ለምዕራቡ አዲስ ራስ ምታት ሆነ። ሰሜን ኮሪያ የራሱን የአሰሳ ስርዓት የሚከተል የባለስቲክ ሚሳኤል መተኮሻን ሞክራለች። የሰሜን ኮሪያው መሪ ኪም ጆንግ ኡን በስፍራው ተገኝተው ሙከራውን መከታተላቸውም ተሰምቷል። ኪም በተገኙበት የተከናወነው የሚሳኤል ሙከራ በምስራቃዊ ባህር ላይ መደረጉ የተነገረ ሲሆን ሚሳኤሉ 300 ኪሎ ሜትሮችን ከተጓዘ በኋላ በደቡብ ኮሪያና ጃፓን መካከል ባለ የውሃ አካል ላይ አርፏል። ኪም ጆንግ ኡን በሙከራው ደስተኛ መሆናቸውን የገለጹ ሲሆን ሰሜን ኮሪያ በራሷ አቅም ይህን የጦር መሳሪያ በመገንባቷም የተሰማቸውን ኩራት ገልጸዋል። ሰሜን ኮሪያ ባለፉት ጥቂት ወራት በርካታ ታክቲካል ሮኬቶችን፣ ሃይፐርሶኒክ ሚሳይሎችንና ክሩዝ ሚሳይሎችን ሙከራ አድርጋለች። የአሁኑ የሰሜን ኮሪያ ሙከራ የመጣው የኪም ጆንግ ኡን እህት ኪም ዮ ጆንግ ሰሜን ኮሪያ ለሩሲያ የጦር መሳሪያ ትሰጣለች በሚል ከአሜሪካ የቀረበባቸውን ክስ ውድቅ ካደረጉ በኋላ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የቻይናው አቻቸው ዢ ጂንፒንግ ምዕራባውያን ከሰሜን ኮሪያ ጋር በምንም መልኩ ግጭት ውስጥ መግባት የለባቸውም ማለታቸው ይታወሳል። ያለፈው ሳምንት ደቡብ ኮሪያ በኤፍ 35 ጀቶች የአየር ላይ ልምምዶችን ያደረገች ሲሆን የአሁኑ የሰሜን ኮሪያ የሚሳኤል ሙከራም ለዚህ ሙከራ ምላሽ ይሆን ዘንድ ነው ተብሏል። በቀጣይ ጥቂት ወራት ውስጥ ደቡብ ኮሪያና አሜሪካ ሊያደርጉት ያሰቡት የጦር ልምምድ የኒውክለር ጦር መሳሪያ ልምምድ ነው ያለችው ሰሜን ኮሪያ ሁለቱ ሀገራት ይህን ልምምድ ከማድረግ እንዲቆጠቡም መልእክት አስተላልፋለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።